ዒልም ነው እንጂ ሆድ የሚሞላ መልሶ ራብ ነው። መርጦ ቢበላ አንጀት ቢገባ የጣፈጠ።
አባታችን አደም ዓለይሂ ሰላም ክፍል 6። ጌታችን ሆይ፣ ነፍሶቻችንን በደልን፣ ለእኛ ባትምረን እና ባታዝንልንም በእርግጥ ከከሳሪዎች እንሆናለን አሉ። አልአዕራፍ 23። ውድ የተከበራችሁ የቻናሌ ቤተሰቦች፣ አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዲሁም ሰላም ሁላችሁንም ሰላም ብያለሁ። ያላችሁበት የአላህ ራህመት እዝነት አይለያችሁ ኢንሻአላህ። ቀጥታ ወደ ፕሮግራሜ አመራለሁ። አባታችን አደም ዓለይሂ ሰላም ክፍል 6 ከሳምንት ዕለታዊ ቀጠለ። ጌታችን ሆይ፣ ነፍሶቻችንን በደልን፣ ለእኛ ባትምረን ባታዝንልንም በእርግጥ ከከሳሪዎች እንሆናለን አሉ። አልአዕራፍ 23። በዚህ መልኩ በተውበታቸው ምክንያት ለነሱና ከኋላቸው ለሚመጡ ዘሮቻቸው ሁሉ የሚድኑበትን መንገድ አላህ ሱብሓነሁ ወተዓላ አብራራላቸው። የአደም ልጆች ሆይ፣ ሀፍረተ ገላችሁን የሚሸፍን ልብስ ጌጥንም በእርግጥ በእናንተ ላይ አወረድን። አላህን የመፍራትም ልብስ ይህ የተሻለ ነው። ይህ ከአላህ ታምራቶች አንዱ ነው፣ ይሰግዱ ዘንድ አወረድንላቸው። የአደም ልጆች ሆይ፣ ሰይጣን አባትና እናታችሁን ሀፍረተ ገላቸውን ሲያሳያቸው ልብሳቸውን ከነሱ የገፈፋቸው ሲሆን ከገነት እንዳወጣቸው ሁሉ እናንተን አይሞክራችሁምን? እነሆ እርሱ ከነሳራዊት ከማታዩቸው ስፍራ ያያችኋልና። እኛ ሰይጣናትን ለነዚህ ለማያምኑትም ወዳጆች አደረገናል። አልአዕራፍ 26 እስከ 27። ማስታወሻ፣ መሸፈን ሰውን ከሌሎች ፍጡራን ሁሉ የሚለየው ልዩ ባህሪ ነው። ሰው ገላውን የመሸፈን የውስጥ ግፊት አለበት። ሲሸፈን የሰብአዊነት፣ የክብር፣ የትህትና፣ ከጋጠወጥነት የመራቅ ምቾት ይሰማዋል። ሰው የሚሸፈን ባህሪውን ሲያጣ እነዚህን ሰብአዊ ባህሪያቶችን ያጣል። ከሱ በታች ካሉ ፍጡራን ጋር ይስተካከላል፣ ይዋረዳል። በሰዎች መካከል ሀያ መጥፋት ከቅያም ምልክቶች አንዱ መሆኑን ተነግሯል። በተከበረው ሐዲስ ሀያ የእምነት ክፍል ነው ተብሏል። ቡኻሪ አልኢማን 3። በጀነት ውስጥ ከአደምና ከሐዋ ውጭ ሌላ ሰው ባይኖርም የተከለከሏትን ፍሬ በመብላታቸው ምክንያት ነውራቸው ሲጋለጥ ተፈራሩ። ከዙሪያቸው ከሚገኙ ነገሮች ሁሉ መደበቅ ከጀሉ። በቅርብ ባገኟቸው የዛፍ ቅጠሎች ሀፍረተ ገላቸውን ሊሸፍኑ ሞከሩ። ይህም ቁሳዊ የውጭ ገላ መሸፈኛ ሀያ እና አደብ ከመሳሰሉት የውስጥ ነውር መሸፈኛዎች ጋር ትስስር እንዳለው ይጠቁማል። ሰው ከሌሎች የሚለይበት አንዱ ነገርም ይኸው ነው። ገላውን በልብስ ረቂቅ ነውሩን በሀያ ይሸፍናል። ባለፉት አንቀጾች ውስጥ ረቂቅ ውስጣዊ ልብስ ወይም ተቅዋ ተጠቁሞናል። ከመሸፈኛ ልብሶች ሁሉ ይበልጥ የሰውን ነውር የሚሸፍነው ልማዳዊ ልብስ በቂ አይደለም። ወይም ከዚህ በላይ ሰዎች የሚጠበቅባቸውን ኃላፊነት የሚረዱበት፣ ቀልባቸውን ከክፉ ሀሳቦች የሚጠብቁት የሚጠብቁት የተቅዋ ልብስ ያስፈልጋቸዋል። አላህ ሱብሓነሁ ወተዓላ አደምን ጀነት ውስጥ ፈጠረው። ከፍጥረታት ሁሉ አላቀው። ከጀነት የተባረረውና ወደ ምድር የወረደው በፈጸማት የጥፋት ስራ ምክንያት ነበር። ከዚህ ሁሉ ጀርባ ግን አምላካዊ ጥበብ ነበረ። ጥቂቶቹን እነሆ። አደምና ሐዋ ወደ ምድር መውረድ ወልደው ዘራቸው እስከ መጨረሻው ቀን ድረስ እንዲቀጥል ማድረግ የአላህ ሱብሓነሁ ወተዓላ መሻት ነበረ። አላህ ሱብሓነሁ ወተዓላ የፈተና ቦታ በሆነችው ዱንያ ውስጥ ወደ መልካም ስራ እንዲቻኮሉ የተፈጠሩበትን ጀነት ዋጋ እንዲያውቁና ዳግም ወደዚያች ጸጋ ለመድረስ ጥረት እንዲያደርጉ ይፈልግ ነበር። ሁሉም ሰዎች ጀነት አይገባቸውም፣ እሳት የሚገባቸው እኩይ ሰዎችም አሉ። ደግና ክፉ ሰዎችን መለየት አስፈላጊ ነው። የሰው ልጅ በምድር ላይ የአላህን ምትክ ሆኖ የአላህን ፍቃድ የሚፈጽም ኃላፊነት እንዲወስድ፣ ምድርን በበላይነት እንዲመራና እንዲገነባ አላህ ይፈልግ ነበር። አላህ ሱብሓነሁ ወተዓላ አደምን ዘሮቹን ጀነት ውስጥ በመፍጠር ብቻ ሳይሆን በሽልማት ጸጋውን ሲያጎናጽፋቸውና ሊያልቃቸው ፈለገ። ይህ አምላካዊ ፍላጎት ይሟላ ዘንድ አደም ያችን ስህተት ፈጸመ። በዚህ ምክንያት ከጥቂት መኖሪያዎች ከጀነት ተባረረ። ወደ ፈተናም ዓለም ወደ ዱንያ ተላከ። ከላይ የተወሰዱትን ነጥቦች ብናነሳም ቅሉ የአደም ከጀነት ወጥቶ ወደ ምድር የመላኩ ጉዳይ የመለኮታዊ ውሳኔ ሚስጥር እንደሆነ ይቀራል። እርግጠኛውን ምክንያት የሰው ልጅ አእምሮ ሊደርስባት አይቻልም። የሰው ልጅ ወደ ጌታው ፊቱን ማዞር እና ከደካማነቱ መላቀቅ። የሰው ልጅ በእርግጠኝነት ራሱን ከአንዳች ነገር ጋር ያስተሳስራል። ተፈጥሮው ነውና የራሱ ወይም የነፍስያው ወይም የፍላጎት ወይም የጌታውን ባህሪያ ይሆናል። ሰው ይህንን ያህል ደካማ ከመሆኑ ጋር ወደ ትልቅ ተአምራዊነት መለወጥ ይችላል። ከነፍስያው የጭቃዊ ምኞቶች ነፍሱን ከማጽዳት ዘላለማዊ ከነፍስያው ከጭካኔያዊ ምኞቶች ነፍስያውን በማጽዳት ዘላለማዊ ስኬትን ደስታና ስኬትን ማግኘት ይችላል። ሰው ከውስጡ ያለውን የነፍሱን አጥር ዘሎ ሙሉ ለሙሉ የአላህን ተገዥ ባሪያ ለመሆን ወደ ጌታው መዞርንና ከድክመቱ መላቀቅ የግድ ያስፈልገዋል። ይህንን ማድረግ ሲችል ገና ድሮ ዓላማውን አለመል አርዋህ ወይም በሩህ ዓለም ላይ እያለ ጌታችሁ አይደለሁኝምን በማለት አላህ ሲጠይቃቸው አዎ አንተ ጌታችን ነህ ብለው መመለስ ለአላህ የገባውን ቃል ኪዳን በእውነት ይሞላል። ሩህ ከአላህ ሱብሓነሁ ወተዓላ ጋር ይህንን ቃል ኪዳን ስትገባ ሁሉም ነገር ተገላልጦ ነበር። መላኢኮች እያየች የአላህን ታላቅነት እየመሰከረች ነበር። ሩህ በተከበረው ሐዲስ እንደተነገረው በመቶህ ያኛው ቀን በእናት ማህፀን ውስጥ ከአላህ የሚታዘዝን መልአክ አማካኝነት ከጽንሱ ጋር ተዋህዳለች። በህይወት እስካለች ድረስ በአካል ውስጥ ተገድባ ትኖራለች። በስሜት ሕዋሳት ቁጥጥር ስር ትወድቃለች። ከነፍስ አጥር ጋር ግጭቷ ሀብ ብሎ ይጀምራል። ውበቷ ይጋረዳል፣ ፍካቷ ይሸነፋል። አላህ ሱብሓነሁ ወተዓላ የሰውን የተለየ አቅም ተጠቅሞ የስሜት ሕዋሳቶችን በማጽዳት አላህ ወደሚፈልገው አቅጣጫ በማስጓዝ ሲተጋ የነፍሱን አጥር መሻገር ይችላል። አምስቱ የስሜት ሕዋሳት አላህ ወደሚፈልገው አቅጣጫ ሲገቡ በሂደት ቀልብ ትነጻለች፣ ነፍስ ትጠራለች። በመጨረሻም ድሪቷ ሰስቶ ፍካቷ ይጨምራል። ድርቀቷም ቀርቶ ትለዝባለች፣ ትለሰልሳለች። ቀልብ እውነታዋን ሁሉ ወደ መግለጥ ደረጃ ትደርሳለች።
አላህ ሱብሓነሁ ወተዓላ እንዲህ በማለት የጠቀሳትን ሩህ ከሁነታ ዓለም የወጣች አል ነፍስ አል ሱልጣንያህ ናት። ፍጥረታቱ ባስተካከልኩትና በውስጡ በመንፈሴ በነፋሁበትም ጊዜ ለእርሱ ሰጋጅ ሆናችሁ ውደቁ። አልሂጅረት 29። ይቺ ሩህ ወደ ጠፊው አካል እንድትተካ ሆነ የተወሰነውን ክስተት ከአላሁ ሱብሓነሁ ወተዓላ ያነሳልን ነፍስን አልሱልጣንያ አካልን እንድትመራና እንድትቆጣጠር እንጂ ከስጋ ብርታት ፊት እንድትልፈሰፈስ አለመሆኑን ሊገልጽልን ሽቶ ነው። ሩህ በአካል ውስጥ ሁኔታዊ ልክ ወተት ውስጥ እንደሚገኝ ቅቤ ነው። ቅቤው ተደብቋል፣ አይታይም። ሩህም በአካል ውስጥ እንዲሁ ናት። ቅቤው ከወተት ተለይቶ እንዲወጣ ወተቱ በኃይል መንቀሳቀስና መገፋት አለበት። ሩህ መሪነት እንዲያጋጥማት ሩህም መሪነት እንዲጋረጥላት ደግሞ መንፈሳዊ ትግልና እንቅስቃሴ እንዲሁም ከክልከላዎች ሁሉ የመራቅ ትዕግስት ያስፈልጋል። መዳንና ለዘላለማዊ ስኬት መብቃት ነፍስን ሳያጠሩ ሊሆን እንደማይችል ጌታችን በአንቀጾቹ አብራርቶልናል። የተጠራራ ሰው በእርግጥ ዳነ፣ የጌታውንም ስም ያወሳ የሰገደ። አልአዕላ 14-15። ከኃጢአት የጠራ ሰው ፍላጎቱን በእርግጥ አገኘ፣ በኃጢአት የሸፈናትንም ሰው በእውነትም አፈረ። አሸምስ ከ9-10። የሃይማኖት ዓላማው የሐሳብና የውበት ቅጧ የሆነውን የሰውን ልጅ ማለዘብና ማጋራት ነው። ከልብ የሆነ አምልኮ ቀልብን ያለዝባል፣ ባህሪን ይገራል። ጥልቅ ማስተዋልና ማስተንተን ሲታከልበት ደግሞ የበለጠ ይጎመራል። በኢባዳ የተገራ ባህሪ፣ በማስተዋልና በዚክር የጸዳ ቀልብ፣ በእውነትና በማስተንተን የሰላ አእምሮ ያለው ሰው ትልቅ ደረጃ ላይ ይደርሳል። ፈጽሞ ምዕመናን እነዚህ አላህ በተወሰነ ጊዜ ልቦቻቸውን የሚፈሩትን፣ በእነሱም ላይ አንቀጾቻቸውን በተነበቡ ጊዜ እምነትን የሚጨምሩላቸው፣ በጌታቸው ላይ ብቻ የሚመኩ ናቸው። አልአንፈል 2። እነዚያን አላህ በተወሳ ጊዜ ልቦቻቸው የሚጨነቁትን፣ በደረሰባቸው መከራ ላይ ታጋሾችን፣ ሶላትንም አስተካክለው ሰጋጆችን፣ ከሰጠናቸው ሲሳይ የሚለግሱትን ወይም አበስራቸው። አልሂጅራት 35። ጌታህንም በምስጢር ተዋወቀው፣ ፈርተህ ከጮህ በተቻለም በሆነ ቃል በጧትም በማታ አውሳው፣ ከዘንጊዎች አትሁን። አልአዕራፍ 205። የጌታውንም ስም አወሳ፣ ወደ እርሱም መገዛትን መቋረጥን ተቋረጠ። አልሙዘሚል 8። አላህ ሰማያትን የምታዩት አድማስ ሳትኖር ያነሳት፣ ከዚያን በአርሽ ዙፋኑ ላይ ስልጣን የተደላደለ፣ ፀሐይንና ጨረቃን የገራ ነው። ሁሉም ለተወሰነ ጊዜ ይሮጣሉ፣ ነገር ግን ሁሉ ያስተናብራል። በጌታችን መገኘት ታረጋግጡ ዘንድ ተአምራቶችን ይዘረዝርልናል። አልራዲዕ 2። ልብ በአላህ ፍቅር ስትሞላ የነገረ ስራችሁ ሁሉ መጀመሪያና መጨረሻ የእሱን ፍቅር ወይም ረዷ አላህ መሻት ይሆናል።
በዚህ ሁኔታ ከፍጥረታት ጀርባ የተደበቀውን ጥበብ መጎልጎል ትጀምራላችሁ። የዓለምንና የቁርአንን ሚስጥር በጥልቀት በምትረዱበት ጎዳና ላይ ትመራላችሁ። የታመመች ዝንጉ ቀልብ ያላችሁ ሰዎች ዓለምን፣ ሕይወትን፣ ቁርአንን በጥልቅ ያልተረዱ ግለሰቦች በስርዓታቸው ሁሉ የአላህ ፍቅር በሌለበት በከንቱ ሰዎች ቅንጣት ፍቅር የላቸውም። ደረቆችስ አላህ አይወዳቸውም። የዛሬው ፕሮግራማችን ይህን ይመስል ነበር። በክፍል 7 እስከምንገናኝ ቸር ያቆየን። ሰላም አለይኩም ወራህመቱላሂ።